ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ የዕለተ ረቡዕ ጋት ውሎ ዝግጅታችን ነው። አጫጭር መረጃ አደርሳችኋለሁ ካለው የመረጃ ውቅያኖስ ውስጥ። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ዝለቁ። Subscribe ያላደረጋችሁ ድንገት subscribe አድርጉ። ለወዳጅ ቤተሰቦቻችሁ እንዲደርስ በብዛት ባላችሁ የግንኙነት አውታር share ማድረጉን አትዘንጉ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁኝ። ቢጨመር ቢቀነስ የምትሉትን በአስተያየት መስጫ comment box ውስጥ አስፍሩ። So የመጀመሪያው አጭር መረጃችን ምናልባት እንግዲህ ከሶሪያ የሶሪያ uprising ወይንም የጸደይ አብዮት ከሚለው በኋላ የሐማስ ዋና ጽሕፈት ቤት ከደማስቆ ተነስቶ ወደ ካታር ዶሃ እንደነበር ይታወቃል። So The National ይዞት በወጣው መረጃ CNN ም፣ The Jerusalem Post፣ AP፣ Reuters በሙሉ እንደዘገቡት አሜሪካ አንድ ግልጽ አቋም አስቀምጣለች። ከ October attack በኋላ በአሜሪካ ወዳጅ በሆኑ አገራት ውስጥ የአሜሪካ ጠላቶች ጽሕፈት ቤት ሊኖራቸው አይገባም፣ politically እንቅስቃሴ ሊኖራቸው አይገባም የሚል እሱን መግለጫ መስጠቱን ተከትሎ እንግዲህ እንደምታውቁት በመካከለኛው ምስራቅ ከፍተኛ የሚባለው የአሜሪካ military base ያለው ኳታር ነው። ኳታር ትንሽ ሀገር ነች። ነገር ግን የገነባቻቸው institution ኖች አልጀዚራን ጨምሮ Fly Qatar፣ የኳታር Airways እነኚህ በሙሉ አቅም አጎልብተውላታል ወይንም አቅም እንድትፈጥር አድርገዋታል። ከዛም ባለፈ ከፍተኛ የሆነ የአሜሪካ የ military aid የሚያገኝ ሀገር ነው። ነዳጅ አለው፣ በጣም ከፍተኛ የሆነ ነዳጅ አለው። ያው ኳታር ያለ አሜሪካ presence በቀጠና ውስጥ የመኖር እድሉ አናሳ ነው። ከዚህ በፊትም ከኢራቅም በተመሳሳይ አንዳንዴ ከኢራንም የሚደርስበትን ጉሸማ የሚያድነው የሚመክተው የአሜሪካ military ነው። አሜሪካ ማለት ደግሞ ሲገለበጥ ኢኮኖሚውን የያዘው፣ ዳቦውን የያዘ ፖለቲካውን ይይዛል። በዚህ መሰረት በጥቅሉ ካየነው የአሜሪካ ሁለተኛ base ነው ማለት ነው ኳታር። ስለዚህ በሙሉ የሐማስ ቢሮ እንዲለቅ ለቀው እንዲወጡ በተሰጠው ትዕዛዝ መሰረት ቢሮ ክፍት ይሆናል። ነገር ግን ያው ዞሮ ዞሮ ምንም የሚጠቅም ነገር አይደለም። ቢሮ ክፍት ይሆናል። አመራሮች ግን ለቀው እንደሚወጡ በተሰጠው መሰረት እንግዲህ አንዳንዶቹ አመራሮቹ ወደ ቱርክ መሄዳቸውን ወደ አንካራ እንደሄዱ እየተወራ ነው። ዞሮ ዞሮ አንካራስ መሄዳቸው እንደ ቱርክ ምንድን ነው የሚለውን ነገር ወደፊት የምናየው ነው። አስቀድሜ እንዳልኳችሁ ኳታር ሳውዲ አረቢያ ወራት ነበር። እንግዲህ historical የሆኑ እንትኖች አሉ። Anyways, presence of America ነው በቀጠናው ውስጥ እንደ ልቧ እንድትኖር እያደረጋት ያለው ማለት ነው። እንደው lately በቅርቡ እንኳን ብንል የኳታር የተለያየ variety of interest አላቸው። የራሳቸውን interest ለማስጠበቅ በሚያደርጉት ጥረት የአሜሪካኖች ከፍተኛ naval base ም air force ም እዛ ስላለ ለቀዋል። ወደ ቢሮ ክፍት ይሆናል። ያው ዞሮ ዞሮ ቢሮ ክፍት ሆነ ታሸገ ሰው ከሌለበት ጥቅም የለውም። The National ምን ይላል? "Hamas leaders have left Qatar but office remain open" ይላል። ሰዎች ከሌሉ የቢሮ መከፈት መዘጋት ጉዳይ አይደለም። ሌላው እንግዲህ በሁለተኛ ደረጃ ወደ እናንተ መረጃው ቢደርስ ብዬ የማስበው የቀድሞው የእንግሊዝ የትምህርት ሚኒስተርም of course ከትምህርት ሚኒስተርነት ባለፈ በተለያየ including ex-Tory advocator ሆነው የሚያገለግሉት የሰር ሰር ጋቪን ዊሊያምስ የእንግሊዝ የመከላከያ ሚኒስትር ሆነው ያገለገሉት፣ እሳቸው የኔ ቅርብ ሰዎች president elect የሆነውን ተመራጩን ፕሬዚደንት 47ኛውን ማለት ነው ዶናልድ ትራምፕን አናግረውታል። ለሶማሌላንድ እውቅና ለመስጠት ተስማምቷል፣ እርግጠኛ ነኝ ብሏል። እንግዲህ ዞሮ ዞሮ ይሄንን The Independent በጣም በከፍተኛ ደረጃ ተነባቢ የሆነው Independent magazine ላይ ይዞት የወጣው ነው። ለሶማሌላንድ እውቅና ዶናልድ ትራምፕ set to recognize African state as official country, says ex Tory minister after holding talks ይላል። እንግዲህ በነገራችን ላይ ሰር እኚህ ሰው የመከላከያ ሚኒስትር የነበሩት ሰር ጋቪን ዊሊያምሰን ከዚህ በፊት ኢትዮጵያ ውስጥ መጥተው ነበር። ዶክተር ሞቱማ መካሳ የመከላከያ ሚኒስትር በነበሩበት ወቅት ኢትዮጵያን ጎብኝተው ከኢትዮጵያ ያኔ የመከላከያ ሚኒስትርም ስለነበሩ ማለት ነው ከኢትዮጵያ ጋር በጸጥታ ዘርፉ አብሮ ለመስራት ያላቸውን ፍላጎት ገልጸው ነበር። በተመሳሳይ ሰር ጋቪን ዊሊያምስ የሶማሌላንድ የክብር ዜግነት አላቸው። በተደጋጋሚ የሶማሌላንድ፣ I'm sorry፣ በተደጋጋሚ የሶማሌላንድን ይጎበኛሉ። በ Common House ወይንም እኛ ሀገር parliament በምንለው የሶማሌላንድ ነፃ ሀገር ሆና መቆጠር መቻል አለባት። እንግሊዝ UK ይህንን እድል ማሳለፍ የለባትም። አንደኛ የቀድሞ የራሳችን protectorate ነች። በአፍሪካ ውስጥ የዲሞክራሲ ሞዴል ነው። በ Aden Ocean፣ በኤደን ውቅያኖስ እና በ Red Sea መካከል strategic ባብ ኤልመንደብ መግቢያ ጉሮሮ ላይ ያለ ሀገር ነው። ይህንን ሀገር በጣም አጥብቀን መያዝ አለብን በሚል በክርክራቸው የሚታወቁ ሁልጊዜ በተደጋጋሚ Common House ኡ ላይ፣ the House of Commons የሚባለው ላይ ሲያቀርቡ የነበሩ ናቸው። በነገራችን ላይ ከዚህ በፊትም ሶማሌላንድ እንደ ሀገር እውቅና ለማግኘት ብላ ባራክ ኦባማ እንደከለከለ፣ ዶናልድ ትራምፕ ሶማሊያ ውስጥ ያለው የአሜሪካ ጦር እንዲወጣ ካዘዘ በኋላ ጆ ባይደን ተመልሶ ሲመጣ ሰራዊቱ እንዲቆይ ያደረገ መሆኑን ይህንን በሙሉ አስገንዝበዋል። Please The Independent ትናንት November 2024 የወጣውን እትም እንድታነቡ advise አደርጋችኋለሁ። ሌላው እንግዲህ የአዲሱን ተመራጭ የዋዳኒ ፓርቲ አብድራህማን ሞሐመድ አብዱላሂ፣ በቅጽል ስማቸው ኢሮን፣ እንኳን ደስ አለዎት የሚል መግለጫ የሚያወጡ ጅቡቲ አውጥታለች። እንኳን ደስ አለህ የሚል በኢስማኤል ኦማር ጎሌ። እንግዲህ ከኢትዮጵያ ከሶማሌላንድ ኢትዮጵያና ሶማሌላንድ የጋራ የስምምነት ሰነድ መፈረማቸውን ተከትሎ ቅሬታዋን ከገለጹ አገራት ቀዳሚዋ ጅቡቲ ነች። ይህን ማንም አይነግራችሁም፣ እኔ ነው የምነግራችሁ። እንግዲህ የሶማሌላንድ ፓስፖርት አላቸው፣ እንደምታውቁት ፓስፖርት አላቸው፣ ገንዘብ አላቸው፣ ህገ መንግስት አላቸው፣ defined የሆነ territory አላቸው። የእንግሊዝ protectorate የነበሩት permanent population አላቸው። በሞንቴቪዲዮ ኮንቬንሽን መሰረት እንደ ሀገር ለመሆን የሚያስችል መስፈርቶችን ያሟላሉ። Defined territory፣ permanent population፣ capacity፣ government capacity ያንን ህዝብ ለማኖር፣ ህዝቡን ለማኖር ከሌሎች ሀገራት ጋር contract ለመግባት እና sovereign የሚሆን government አላቸው። የሞንቴቪዲዮን ኮንቬንሽን ያሟላሉ። አንድ ሀገር ሀገር ሆኖ recognition ለማግኘት በዛ ውስጥ ያሉ ደግሞ recognition ለማግኘት የተለያዩ theory ዎች እንዳሉ እሱን ሳንዘነጋ ማለት ነው። So ጅቡቲ እውቅና ሰጥቷል። ኢትዮጵያ በውጭ ጉዳይ ሚኒስትሯ በኩል እንዲሁ እንኳን ደስ አላቸው የሚል መግለጫ አውጥታለች። ዩናይትድ አረብ ኤሚሬት እውቅና ሰጥቷል። ራሳቸው የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ እንዲሁም ጠቅላይ ሚኒስትሩ ሐምዛ ባሬ እንኳን ደስ አላችሁ የደስታ መግለጫ አውጥተዋል። ፕሬዚዳንት ሙሐመድ፣ Prime Minister ባሬ congratulate Somaliland President elect አብድራህማን ኢሮ። እና ሁለቱም ግን እንደ ራሳቸው ሀገር ቆጥረው ከዚህ በፊት ተቋርጦ የነበረው ድርድር ውይይት እንደሚቀጥል ተስፋ እናደርጋለን።
የሶማሌላንድ ምርጫ የህዝባችንን ፍላጎት፣ የዲሞክራሲ ፍላጎት በግልጽ ያሳየ ነው። በተመሳሳይ እንኳን ደስ አላችሁ፣ አብረን እንሰራለን የሚል መግለጫ አውጥተዋል። The same ጅቡቲ ኢስማኤል ኦማር ጉሌህ congratulate Somaliland new leader። እንዳልኳችሁ ኢትዮጵያ ከሶማሌላንድ ጋር ስትፈራረም የራሳቸው ፓስፖርት ይኑራቸው እንጂ ያ ፓስፖርት ዓለም አቀፍ ተቀባይነት የለውም። De jure የሆነ ህጋዊ እውቅና ስላላገኙ በዚህ መሰረት የሶማሌላንድ ህዝብ ፖለቲከኞቻቸው ሙሴ ቢሂ በለው፣ አብድራህማን መሐመድ በለው፣ ባለሀብቶቻቸው፣ scholar ኦቻቸው፣ ዓለም አቀፍ scholar ኦች አሏቸው። እነኚህ በሙሉ ሲጠቀሙ የነበረው በአብዛኛው 80 85% ሲጠቀሙ የነበሩት የጅቡቲን ፓስፖርት ነው። የጅቡቲ immigration minister በቀጥታ ከኢትዮጵያ ጋር memorandum of understanding መፈረሙን ተከትሎ cancel ነው ያደረገባቸው ቅሬታውን ገልጾ። So ከዛ በኋላ ያ cancel መደረጉን ተከትሎ ምን አይነት እርምጃ ለመውሰድ ተሞከረ የሚለው እንግዲህ እንደምታውቁት ያው የተለያየ ደግሞ intervention የአንደኛው ሲከለክል ደግሞ አንደኛው ደግሞ ለመስጠት ጥረት ያደርጋል። That's all about. So የጅቡቲ congratulate ብለዋል። አብሮን የሚሰራውን የቴምር ሪል ስቴት ማስታወቂያ ሰምተን እንመለስ። አመሰግናለሁ።
ቴምር የብዙ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
ተመልሰናል። ቴምር ሪል ስቴት አብሮ ሊሰራ ስለወደደ እጅግ እጅግ በጣም አድርጌ በእናንተ ስም አመሰግናለሁ። በተቀመጠው አድራሻ ደውላችሁ ተጨማሪ መረጃ መጠየቅ እንዲሁም የ site ጉብኝት ለማድረግ ቀጠሮ ማስያዝ ትችላላችሁ። መረጃውን ያገኘነው ከጋት ሚዲያ ነው በሉ፣ የበለጠ እንክብካቤ ይደረግላችኋል። So ሶስቱ ፓርቲዎች የዋዳኒ ዋዳኒ የሚባለው ፓርቲ Patriotic Party፣ National Party የሚል literally ትርጉም አርበኞች ፓርቲ ወይ ብሔራዊ ፓርቲ ልንለው እንችላለን። እንግዲህ ይሄ ፓርቲ በ2012 እንደ ፈረንጆች የተቋቋመ ፓርቲ ነው። ፓርቲውን የመሰረቱት አሁን ፕሬዚዳንት ሆነው የተመረጡት አብዱራህማን መሐመድ አብዱላሂ ናቸው። በርዕዮተ ዓለም ደረጃ ወይ ideology የሚባለው የ Somalilanders nationalism እና በየትም በምንም መንገድ ሶማሌላንድ እንደ ሀገር እንዲቆም ይፈልጋል። በነገራችን ላይ የትኛውም የፖለቲካ ፓርቲ ሶማሌላንድ ውስጥ ሶማሌላንድ እንደ ሀገር እንድትቆም ፍላጎት አለው። ነገር ግን አንደኛው ፓርቲ right up ያደረገውን እኛ ሀገር ስታየው የለ እንዴ? አዲስ አበባ መልማቷን መቼም አዲስ አበባ መልማት የለባትም ብሎ የሚያስብ እኔ ያለ አይመስለኝም። ወይ ግብር አንከፍልም የሚል የለም በአደባባይ። ኢትዮጵያ የባህር በር አያስፈልጋትም ብሎ በአደባባይ የተናገረ ፓርቲ የለም እስካሁን፣ ግለሰብም አልሰማሁም። ነገር ግን አንደኛው ፓርቲ አንደኛው መሪ የተሳካለት ሲመስለው ያጣጥላል። ይህ ማጣጣሉ መጥፎ ባህል ነው፣ አይጠቅመንም። ያው የጋራ ብሔራዊ አንድነት ስላልገነባን የሚያጋጥም ነው። አሜሪካ ውስጥ ያሉ የፖለቲካ ፓርቲዎች ወይም በሰለጠነው ዓለም with exception of ኢትዮጵያ በብሔራዊ ጥቅም ላይ መከራከርም አይቻልም። ሲጀምር እኮ የእኛ ሀገር እኮ ፖለቲካ የሚገርማችሁ ሳልሳዊ ውድብ ነፃነት ትግራይ፣ የትግራይ ነፃነት ትግራይን አገር ማድረግ ነው የምፈልግ ብሎ አንድ ፓርቲ እንትን ይዞ ሄደ። Just do it በቃ ስራ ተብሎ የፓርቲ ፍቃድ ያገኛል። ህወሓት ህዝባዊ ወያኔ ሓርነት ትግራይ ብሎ በቃ አንቀጽ 39 መገንጠል የተፈቀደ ስለሆነ ለመገንጠልም በቃ ተንቀሳቀስ ተብሎ ይሰጠዋል። ያው ካልተሰጠው ከከለከልነው ጫካ ይገባል ምናምን ተብሎ እንዲህ አይነት ነገር የለም በሌላው ዓለም። አሜሪካን ወይ የሆነን state ለመገንጠል ነው የምሰራ ብለህ ወይ ቻይና ላይ ይህንን ወይ ኮሪያ ላይ የትኛውም ዓለም የእኛ ሀገር የተለየ ስለሆነ ነው። ማለት ያሳዝናል። የተለየ ሲባል እንደው ጥሩ ነገር እንዳይመስል። So የዋዳኒ ፓርቲ 2012 የተመሰረተ ነው። ሊቀመንበሩ ፓርቲው ሲመሰረት አሁን ፕሬዚደንቱ ነው የተመረጡት አብድራህማን መሐመድ አብዱላሂ ናቸው። Patriotic Party፣ አርበኞች ፓርቲ ወይንም ብሔራዊ ፓርቲ ተብሎ ሊጠራ ይችላል። ይሄ Somalilanders nationalism፣ Islamic democracy እና ምናልባት እኛ ሀገር ላይ በእንግሊዘኛው ሲባል ብዙ ጊዜ populism ህዝበኝነት ምናምን ነው የሚል ትርጉሙ። ነገር ግን populism ማለት ፖለቲካችን elite መር ሳይሆን፣ አንዳንዶች ያው no, populism የሚባል ነገር አያስፈልግም ህዝበኝነት ምናምን ይላል። ግን from political term እንደ ፖለቲካዊ ትርጉም ፍች ሲፈለግ elite based ሳይሆን ፖለቲካውን mass based የሆነ ልክ እንደ ሶሻሊዝም አይነት ነገር በሉት። በቃ exact socialism ማለት አይደለም። ህዝቡ ይሳተፋል። ህዝቡን መሰረት አድርገን elite based አይደለም ዲሞክራሲያችን የሚል ነው። ሌላው እንግዲህ በስልጣን ላይ የነበረው የኩልሜ ፓርቲ ወይንም solidarity፣ አንድነት፣ ትብብር የሚባል ትርጉም ያለው ነው። Social liberalism ይከተላል። በ ideology ደረጃ Islamic democracy ን ይሰብካል። ሊበራሊዝም ስለሆነ exactly ወደ ሸሪያ አይደለም፣ ግን የ social የ Islamic democratic values, virtues እነዚህን እንጠቀማለን ይላል። አህመድ መሐመድ ማህሙድ ናቸው ያቋቋሙት ወይም ሲሊያኖ የሚባሉት በባለፈው ያረፉት። በስርዓተ ቀብራቸውም በነገራችን ላይ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ተቋማት ግንባታ ሚኒስትር እና የብልጽግና ፓርቲ ምክትል ሊቀመንበር እንዲሁም የሶማሌ ክልል ፕሬዚዳንት በቀብራቸው ላይ ተገኝተዋል። ሌሎችንም የኢፌዴሪ መንግስት ልኡካንን በመምራት ማለት ነው። ስለዚህ ይሄ የኩልሜ ፓርቲ የተቋቋመው በ2002 ነው። በባለፈው የሞቱት አራተኛ ፕሬዚዳንት የነበሩት፣ ከዛ እንግዲህ እሳቸው ሲያልፉ በምርጫ ተወዳድሮ ይሄ ሙሴ ቢሂ ስልጣኑን የያዘ ማለት ነው። 2002 ላይ የተመሰረተ ነው። ምናልባት ከተወዳዳሪ ፓርቲዎች አንጻር ሲታይ፣ ከተወዳዳሪ ፓርቲዎች አንጻር ነው እያልኳቸው ያለሁት፣ የ UCID የሚባለው Justice and Welfare Party የሚባለው 2001 የተቋቋመ ነው። The Old Party የሚባል በአብዛኛው social nationalism ን፣ የ Somalilanders nationalism ይሰብካል። More of UCID ፓርቲ ሁሉም ሶስቱም የትኛውም የፖለቲካ ፓርቲ ሶማሌላንድ ከእናት አገሯ ትዋሃድ የሚል ፓርቲ የለም። እንደዛ ብሎስ ፍቃድ ያገኛሉ? አንድ ሌላ ነገር ነው። So አንዳንዶቹ የሀገር ውስጥም እኛ እንደዚህ እንደዚህ ብለን ሚዲያዎችን አንጠራም፣ እናንተም ስለምትከታተሏቸው ማለት ነው። አንዳንዶቹ የዋዳኒ ፓርቲ አብድራህማን መሐመድ አብዱላሂ መመረጣቸው ኢትዮጵያና ሶማሌላንድ የገቡትን የወደብ ስምምነት አደጋ ጋርጦበታል የሚል ትንተና ይሰጣሉ። የሀገር ውስጥ ብቻም አይደሉም። ለምሳሌ ብሉምበርግ ትናንት ይዞት የወጣውን ጽሁፍ እኔ ብሉምበርግ November 19 2024 ላይ "Ethiopia port deal in doubt as opposition win Somaliland vote" ይልና ኢትዮጵያና ሶማሌላንድ የገቡት ስምምነት አደጋ ውስጥ ነው፣ ጥርጣሬ ውስጥ ገብቷል፣ ፈተና ገጥሞታል ይላል። አንድ መሰረታዊ ነገር የመጀመሪያ የቪላ ሶማሊያ ሰዎች ሲከሱ የነበሩት ምንድን ነው? ልትጠቀልል ነው፣ ሶማሌላንድን ኢትዮጵያ ልትጠቀልል ነው ወይ መሪ ይጠራና አብይ አህመድ ሶማሌላንድን ሊጠቀልል ነው። የውስጥ agreement፣ unknown የሆነ secret agreement በሙሴ ቢሂና በኢትዮጵያ መካከል ተፈርሟል። The secret agreement ሲባል ነበር። በዚህ ሂደት የኢትዮጵያ መንግስት የወሰደው አካሄድ ምንድን ነው? MOU ን የመቀስቀሻ mechanism መሆን የለበትም። ዶክተር ካይድ እዚህ የሶማሊላንድ የውጭ ጉዳይ ሚኒስትር ኢትዮጵያ ውስጥ መጥተው ነበር። አብረው ከኢትዮጵያ መንግስቶች ጋር ለመታየት የሆነ ቃል ይህንን በፍጥነት አምጡልን ምናምን የሚለውን ነገር ፈልገውት ነበር ለምርጫ ቅስቀሳ። No፣ የኢትዮጵያ መንግስት ምንድን ነው ያለው? አንደኛ ይሄ ሁለቱ ሀገራት ለብሔራዊ ጥቅሞቻቸው ሲሉ ኢትዮጵያ ምን ትፈልጋለች? አስተማማኝ የሆነ በራሷ የምታዝዘው፣ የምትጠቀምበት፣ የምታለማው ወደብ ትፈልጋለች። Commercial port። ሁለት፣ በቀይ ባህር ቀጠና የሩቅ ተመልካች ሳይሆን ህልውና እስከተመሰረተበት ድረስ ማንም በ1000 ማይል በ10,000 ማይል ርቀት ከዚህ በፊት ለእናንተ ዝርዝሩን ማን ጅቡቲ ላይ ስምንት ሀገራት ጅቡቲ ላይ naval base እንዳላቸው ስፔን፣ ቻይና፣ ፈረንሳይ፣ ሳውዲ አረቢያ፣ ጣሊያን፣ ጀርመን፣ ጃፓን፣ አሜሪካ እነኚህ ጅቡቲ ላይ naval base አላቸው። ለጥቅማቸው ለብሔራዊ ጥቅማቸው መከበር ይሰራሉ። ስፔን 8000 ኪሎ ሜትር ርቀት ነው ከጅቡቲ፣ 7788 ኪሎ ሜትር ነው። ቻይና 7612 ኪሎ ሜትር ነው። የመጀመሪያ ከአገሯ ውጭ ያቋቋመችው naval base ነው። ፈረንሳይ 8906.5 ኪሎ ሜትር ነው ርቀቱ። ሳውዲ አረቢያ ቅርብ ይመስለናል፣ 4849 ኪሎ ሜትር ይርቃል ጅቡቲ። ጣሊያን 7775.6 ኪሎ ሜትር ይርቃል። ጀርመን 8418 ኪሎ ሜትር ርቀት አለው። ጃፓን 9727 ኪሎ ሜትር ይርቃል። አሜሪካ 13047 ኪሎ ሜትር ይርቃል። ኢትዮጵያስ ከ border ለጅቡቲ ዜሮ ነው። The next border ከአዲስ አበባ፣ የሌሎችም ከአዲስ አበባ ስለያዝ ነው። ኢትዮጵያ ደግሞ 683 ኪሎ ሜትር ይርቃል። ትልቅ ህዝብ አለን። 130 ሚሊዮን plus ህዝብ አለን። ሁሉም ሰው ታሪክ አለኝ ብሎ ነው የሚመጻደቀው። ሁሉም ፖለቲከኛ አዎ really ታሪክ አለ። ከቀይ ባህር ስንጠጋ ከፍ ስንል ነው የኖርነው። ከቀይ ባህር ስንርቅ ስንወድቅ እርስ በርስ ስንተራመስ ነው የኖርነው። ማንም ቁጫጭ የሆነ አገር ሁሉ ለብሔራዊ ጥቅሙ ሲባል ሰባራ ጠመንጃ ሁለት ሶስት ቦምብ ሰጥቶ የብሔር ideology እከሌ ጠላት ነው፣ እከሌ ብሔር ኦሮሞ ጠላት ነው፣ አማራ ጠላት ነው፣ ትግሬ ጠላት ነው፣ ይሄ መሬት ያንተ ነው፣ ይሄ ርስት ያንተ ነው ብሎ አስምሮ ይሰጥሃል። ይህንን ደግሞ አያቴ ሰራው በማይለው አሜሪካ ሂዶ እንደ ሌሎች እኩል አንዳንዴም የበለጠ እድል ተመቻችቶለት እየተማረ እያስተማረ እየሰራ እያሰራ እየኖረ የአያትህ የቅድመ አያትህ ርስት የሚል የድሪቶ ወሬ የሚያነበንብ ደግሞ ይመጣል። ቴክኖሎጂ አያስተላልፍልህም፣ እውቀት አያስተላልፍልህም። በሌሎች ሀገራት በሀሳብ የበላይነት በእስክርቢቶ ብቻ ስልጣን እንደሚይዝ እሱን አይነግርህም። የትምህርት ቤት የህፃናት ደብተር መግዣ ብትለው 100 ብር አይሰጥህም። 100 ብር single 100 ብር የኢትዮጵያ ብር፣ ለጦርነት ግን $100 ይሰጥሃል። ይህንን እየሰጠ እርስ በርስ ደም እንዲፈስ ይመኛል። የወዳደቀ ኢትዮጵያን ለማፍረስ ታስቦ ታቅዶ የተጻፈውን ሁሉ በዓላማ የተጻፈውን አድዋ ላይ የተሸነፉ ሰዎች ለታሪክ ብለው ለነገ ደም ማፋሰሻ የዘሩት ሁሉ እንደ ታሪክ እየተጠቀሰ። በነገራችን ላይ ሁለት አይነት ታሪክ አለ። Public history አለ፣ አንድ የሚያደርገውን ነው መስራት ያለብን። Academic history አለ እዛ ውስጥ ዞሮ ዞሮ ይህንን ይዞ የኛ ባህር በር የኛ ወደብ 4 ኪሎ ነው የሚል 4 ኪሎ ቀለብ መግዛት የማይችለው ሁሉ ሲደነፋ ይውላል። So እኛ ብሔራዊ ጥቅም አለን ሶማሌላንድ ላይ፣ ጅቡቲ ላይ ብሔራዊ ጥቅም አለን፣ ኤርትራ ላይ ብሔራዊ ጥቅም አለን። የኤርትራ መንግስት ከዚህ በፊት እንዳልኳችሁ present and imminent የሆነ አሁናዊ አይቀሬ አደጋ ደቅኗል። ምን ማለት ነው? አሁናዊ የሆነ አይቀሬ የሆነ አደጋ ደቅኗል። Threat level ኡ critical ሆኗል። ከዚህ በፊት አምስት አይነት threat level አለ ብዬ ነግሬያችሁ ነበር። Low ለምሳሌ ኢትዮጵያና ኬንያ an attack is highly unlikely የሆነ low ነው። አይ በቃ ኬንያ አታጠቃንም፣ አትወጋንም፣ የሆነ እኛ ጋር እኛ ላይ አሻጥር አይኖርም ማለት አይደለም። From the military perspective, from the threat level analysis Low የሚባለው ነው። Moderate አለ። An attack is possible but not likely። ለምሳሌ እነ ሐሰን ሼክ መሐመድ ይፈክራሉ። Moderate ነው። Attack አይከፍቱም አይባልም። እንደምታዩት possible ነው፣ እድል አለ። የሆነ 30ም 40 ሰው አስርገው ሊያፈነዱ ምናምን ሊተኩሱ ይችላሉ። But not likely። ሊያደርጉ የሚችሉት ምናልባት እዚህ ሀገሩ ስላለው በሆነ በሆነ ገንዘብ መላክ ሊሆን ይችላል። Substantial an attack is likely የሆነ። ሌላው severe አለ። An attack is highly likely and የኤርትራ ጉዳይ ግን critical ነው። An attack is highly likely in the near future። ለምንድን ነው threat level analysis ማየት መውሰድ የተፈለገው ሲባል አስቀድመህ ጥቃት መፈጸም አለብህ ወይንስ defensive position ላይ መሆን አለብህ የሚለውን የሚወስነው እሱ ስለሆነ ነው። Anyways ከተለያየ ርቀት መጥተው naval base አቋቁመዋል። በዚህ ሂደት ኢትዮጵያ የምትፈልገው purely commercial and naval port አለ። እኛ እንፈልገዋለን። ከዚህ በላይ ደግሞ እነሱ ምንን ይፈልጋሉ? Recognition ኑን ይፈልጉታል። ኢትዮጵያ ከነሱ ጋር በመፈራረሟ ዓለም አቀፍ እውቅና እንዲያገኙ፣ ዓለም ምንድን ነው ብሎ አይኑን እንዲያዩ አድርጎላቸዋል። At least የሳጥኑ የተቆለፈበትን ሙዳይ Pandora box ኡን የከፈተችላቸው ኢትዮጵያ ነች። ከዛ ባለፈ ደግሞ ኢትዮጵያን ስላልፈለግክ የምትገፋው፣ ስለፈለግክ የምትጎትተው ሀገር አይደለም። ትልቅ ሀገር ነው። በአፍሪካ ሁለተኛ ህዝብ ነው። ኢኮኖሚው እያደገ ነው። SSC ካቱሞ የሚባለውን እንኳን ከሶማሌላንድ ተገንጥሎ ወጥቶ ዋና ከተማችን ላሳኖድ ተጠሪነታችን ለሶማሊያ ፌዴራል መንግስት እንዲል ያደረገው ማን ነው የሚለውን መመርመር ነው። እና እኛን ይሄ ዝም ብሎ በ inferiority complex ሆኖ ኢትዮጵያን በቃ የወደቀች ዝቅ ያለች ሀገር፣ መንግስት የሌላት፣ ህዝብ የሌላት አድርጎ መውሰዱ እሱ ነውር ነው። እና Ethiopia port deal in doubt as opposition win Somaliland vote ይላል። አስቀድሜ እንደነገርኳችሁ ሶስት ተፎካካሪዎች፣ ዋዳኒ አለ። የዋዳኒ ፓርቲ አሁን ምርጫውን ያሸነፈው አብድራህማን ሙሐመድ አብዱላሂ ከዚህ በፊት ምን ብሏል? ሶማሌላንድ እንደ ነፃና ሉዓላዊ ሀገር ከማንኛውም ሀገር ጋር መፈራረም መብቷ ነው፣ ትችላለች አለ። Done። ይህንን አልካደም። ሉዓላዊነቱን ይፈልገዋል። ማንኛውም የሶማሌላንደርስ፣ ማንኛውም የሶማሌላንድ ዜጋ። ነገር ግን አለ፣ እኛ ሉዓላዊነቱን በከፍተኛ ደረጃ ስለምንፈልገው፣ የሀገራዊ እውቅናውን ስለምንፈልገው ብቻ ኢትዮጵያን favor የሚያደርግ MOU እንዳይፈረም የሚል የምርጫ ካርድ ደግሞ support ለማግኘት ተጠቀመበት። ከዛ ባለፈ political stability ያመጣለሁኝ አንዱ መከራከሪያው ነው። ምንድነው political stability የምታመጣው ኢትዮጵያን ሳትይዝ? Democratic reform, reviving the region's faltering economy። በጣም ከፍተኛ የኑሮ ውድነት አለ። Youth unemployment ኡ high ነው። ከዛ ባለፈ ደግሞ ግጭት አለ፣ ጎሳ አለ። በጣም ከ ዳሮዌ ጎሳ አለ፣ ኢሳቅ ጎሳ አለ፣ የተለያየ ጎሳ አለ። የፓርቲዎች እነዚህ በሙሉ በነገራችን ላይ ኩልሚየን ፓርቲ የሚደግፍ ጎሳ አለ፣ ዋዳኒ ፓርቲን የሚደግፍ ጎሳ አለ፣ UCIDን የሚደግፍ ጎሳ አለ። የዋዳኒ ፓርቲ የተሳካለት ቅስቀሳውን ኢኮኖሚ ያደረገው የስራ እድል ፈጥርላችኋለሁ፣ የሶማሊላንድን ሉዓላዊነት አመጣለሁ። ሉዓላዊነቷን ለማረጋገጥ በሚደረገው ጥረት ከዓለም አቀፉ ማህበረሰብ ጎን ለጎን ራሷን ሶማሊያንም እንደ ዓለም አቀፉ ማህበረሰብ ቆጥረን ከዚህ በፊት ሲደረጉ የነበሩ፣ በገሃድም በድብቅ ሲደረጉ የነበሩ ውይይቶችን እንደገና ወደ ጠረጴዛ እናመጣቸዋለን የሚል ነው። Political stability፣ democratic reform፣ reviving the region's faltering economy፣ restoring national unity፣ youth unemployment ን መቀነስ እና ማህበራዊ fabric social cohesion ማምጣት እነዚህ ናቸው የሚል አለ። So ከኛ naval base ኡን ከምንፈልገው፣ commercial port ኡን ከምንፈልገው በላይ እነሱም እውቅናውን ይፈልጉታል። ሟርት ግን አለ። ምንድነው የሟርት? አይሳካም። ይኸው በቃ ከዚህ ሆነ። እንዲያውም አንዳንዶቹ የኢትዮጵያ መንግስት ዓለም አቀፍ ውግዘት እየደረሰበት ነበረ። ይህንን ዓለም አቀፍ ውግዘት ፈርቶ በለሆሳስ በቃ ትቼዋለሁ ለማለት በለሆሳስ ውስጥ ነበር። አሁን የዋዳኒ ፓርቲ አብድራህማን መሐመድ አብዱላሂ መምጣታቸው አልተስማሙም ብሎ ለመውጣት ይጠቅመዋል የሚል just pure logic። ሂደህ ስትፈርም እንደሚባለው ሉዓላዊ ካልሆነ ሀገር ጋር ሄደህ ስትፈርም ይህ አይነት ሁሉ ጫና እንደሚመጣ የሚጠፋው አለ? እና አጠቃላይ የኢትዮጵያ እንግዲህ ወደብ በሊዝ የ99 ዓመት ኢትዮጵያ ጠይቃ የ50 ዓመት ነው የተፈቀደላት። እውነታው ይሄ ነው። የቪላ ሶማሊያ ሰዎች ሲያወሩት የነበረው ግን ሌላ ነው። So እነ ብሉምበርግም ሲኤንኤንም ኤፒም ምን እያሉ ነው? ኢትዮጵያ በስምምነቱ የጋራ መግባቢያ ስምምነት ሰነድ memorandum of understanding የነበረው ኢትዮጵያ ሶማሌላንድን በይፋ ልታውቃት፣ እውቅና ልትሰጣት፣ DG recognition ልትሰጣት፣ በምላሹ ሶማሌላንድ ከኢትዮጵያ ከአፍሪካ ትልቁ flag carrier ከሆነ ከኢትዮጵያ አየር መንገድ unspecified share፣ ግልጽ ያልሆነ share ልትወስድ፣ ያው ያልተገለጸ 20 ነው 30 ነው ሌላ ጉዳይ ስለሆነ፣ ነገር ግን ሶማሌላንድ ደግሞ grants naval and commercial sea access on lease to Ethiopia for ለ50 ዓመት፣ ይሄ Gulf of Aden የሚለው ነው። ይሄ በሙሉ ሲታሽ ምን ሲባል የነበረው ነገር ይሄ መውጣቱ ዓለም አቀፍ እውቅና ማግኘቷ እንደነገርኳቸው አሜሪካ congratulation ብሏል። በቪላ የሞቃዲሾ ያለው የአሜሪካ ኤምባሲ ይሄ በጣም ከፍተኛ የሆነ ቅሬታ ፈጥሯል በሶማሌላንድ ፖለቲከኞች ዘንድ። በመጨረሻ የጋት ውሎን የምናጠናቅቀው ኢራን የዩራኒየም የማብላላት መጠኗን ለመቀነስ ተስማምታለች። በቀጣይ ከሚመጣባት ጫና ማዕቀብ ለመላቀቅ Iran agrees to halt expansion of uranium needed to make nuclear bomb የሚል አለ። The National ትናንት በ19 November 2024 ያወጣው ማለት ነው። ሌላ እንግዲህ ትናንት ስድስት ሚሳኤል አታካምሲ አሜሪካ ሰራሽን አታካምስ ሚሳኤል ስድስት ተኩሳለች የሚል ነበረ። Lately ስምንት ነው ዩክሬን የተኮሰች የሚል አለ። የኒውክሌር ቦምብን መቋቋም የሚችል ምሽግ እንዲሰራ ቭላዲሚር ፑቲን አዝዘዋል። የራሽያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ራሽያ በዩክሬን ላይ እንዲሁም ዩክሬን ያንን capability እንዲኖራት አታካምስ መተኮስ እንድትችል፣ ራሷ ዩክሬን መተኮስ ስለማትችል ያንን capability በፈጠሩት ላይ እርምጃ እንወስዳለን የሚለውን እሱን ተከትሎ ኪየቭ የሚገኘው የአሜሪካ ኤምባሲ ተዘግቷል። ሰራተኞቹ እንዳይመጡ ትዕዛዝ ተሰጥቷቸዋል። እነዚህ ሳይረን የጥቃት ሳይረን ሲሰማ በየመደበቂያ ዋሻ ውስጥ እንዲገቡ ተነግሯቸዋል። አጠቃላይ ያለው ሁኔታ ይሄ ነው። በጋት ዕለታዊ ዘወትር በኢትዮጵያ የሰዓት አቆጣጠር 1 ሰዓት ተኩል ሌሎች ተጨማሪ መረጃዎችን ይዤ እመጣለሁ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁኝ። ደህና ሁኑ። Thank you.
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።